ይህንን ቪዲዮ አይተው ሲጨርሱ በመላው ዓለም 8 ሚሊዮን ሲኒ ቡና ተጠጥቷል። ቡና ቢያንስ ለ1500 ዓመታት እንደተጠጣ ይነገራል። አእምሮን በማነቃቃት ተጽዕኖ ከፍተኛ ነው። የቡና ዋናው ንጥረ ነገር ካፊን ነው። ይህም አእምሮን ለማነቃቃት በዓለም ላይ በስፋት ጥቅም ላይ የሚውል እንደሆነ ይታሰባል። ታዲያ ቡና የተገኘው የት ነው? ቡና መጠጣትስ ምን ጠቀሜታ አለው? የቡና ፍሬ የተገኘው ኢትዮጵያ ውስጥ ሲሆን ኮፊ አረቢካ ከተሰኘው የቡና ተክል የሚገኝ ነው። አንድ አፈ ታሪክ እንደሚለው በ9ኛው ክፍለ ዘመን የነበረ አንድ እረኛ የቡና ፍሬ የበላች ፍየሉ በጣም ተነቃቅታ ተመለከታት። ከዚያ እርሱም ቀመሰው። የታሪክ መዛግብት እንደሚያሳዩት በአሁኑ ወቅት የምንጠጣውን ቡና ለማግኘት የየመን ሱፊዎች ፍሬውን ይቆሉት ነበር። በ15ኛው ክፍለ ዘመን በኦቶማን ግዛት ውስጥ የመጀመሪያው ቡና መጠጫ ተከፈተ። በቀጣዩ ዓመት ደግሞ በመላው አውሮፓ ቡና ቤቶች ተስፋፉ። እነዚህ ቡና መጠጫ ስፍራዎች በአውሮፓ ስለ ንግድ፣ ፖለቲካና ሌሎች አዳዲስ ሐሳቦችን ለመወያየት ተመራጭ ቦታ እየሆኑ መጡ። ምሁሩ የርገን ሀበርማስ እንደሚሉት ምናልባት ያለ ቡና ዘመነ አብርሆትን ማየት አይቻልም ነበር። እንደ ካንትና ቮልቴር ያሉ ፈላስፎች በቀን እስከ 72 ሲኒ ቡና ይጠጡ እንደነበር የሚገመት ሲሆን የካቶሊክ ቤተክርስቲያን ዓለምን የምትረዳበትን መንገድ መጠየቅ ጀመሩ። ከዚያ ይልቅ ሳይንስን በመመልከት ማንኛውንም የዓለማችን ጉዳይ ሁሉ በአመክንዮና ተጠየቅ ይብራራል ብለው አመኑ። ይህ ዘመነ አብርሆት ዓለምን በምናውቃት መልኩ ቀየራት። ይህም ዘውዳዊ ስርዓትን ገረሰሰ፣ ዲሞክራሲን አሳደገ፣ በርካታ ሳይንሳዊ ግኝቶችም ተሳኩ። ቡና የባሪያ ንግድንም አጧጡፏል። ፈረንሳዮች ሃይቲ ውስጥ ለነበራቸው የቡና እርሻ ከአፍሪካ ባሪያ ይወስዱ ነበር። በተመሳሳይ ብራዚልም በ19ኛው ክፍለ ዘመን ከአፍሪካ የተወሰዱ ባሪያዎችን በመጠቀም የዓለምን ሲሶ ቡና ታመርት ነበር። አንዳንዶች ለካፒታሊዝም መነሳትም አስተዋጽኦ አድርጓል ብለው ይገምታሉ። ኩባንያዎች ለሰራተኞቻቸው ቡና መስጠት የጀመሩ ሲሆን በመጨረሻ የቡና እረፍት ተጀመረ። ይህ ዝም ብሎ በለጋስነት የተጀመረ አልነበረም። ይልቁንስ የሰራተኞችን ምርታማነት ለመጨመር የተደረገ ነው። በአሁኑ ወቅት በቀን 2 ቢሊዮን ሲኒ ቡና ይጠጣል። በዓመት 9 ቢሊዮን ዶላር የሚታፈስበት ኢንዱስትሪም ነው። ከዚያ በላይ ለቢሊዮን ሰዎች ማህበራዊ ህይወት ወሳኝ ጉዳይ ሆኗል። ታዲያ ቡና ሰውነታችን ላይ ተጽዕኖ የሚፈጥረው እንዴት ነው? ካፊን ወደ ሰውነታችን ሲገባ በአንጀታችን አማካኝነት ወደ ደም ቧንቧዎች ይሰራጫል። ተጽዕኖ የሚጀምረው ግን ካፊኑ የነርቭ ስርዓትን ማግኘት ሲጀምር ነው። ይህ የሚሆንበት ምክንያት ግን ካፊን ሰውነታችን ከሚያመነጨው አዴኖሲን ከተባለ ንጥረ ነገር ጋር የሚቀራረብ የኬሚካል መዋቅር ስላለው ነው። ካፊን በነርቭ ህዋስ ሽፋን ላይ በሚገኝ የሰውነታችን አዴኖሲን ጋር ይገናኛል። ልክ ቁልፍ እንደ መክፈት ነው። አዴኖሲን የጥሩ ስሜት ስርዓተ ነርቭን በማረጋጋት ይታወቃል። የልብ ምትን በመቀነስ የዱካክና ዘና የማለት ስሜትንም ይፈጥራል። እነዚህን ተቀባዮችን በማገድ ካፊን ተቃራኒውን ስራ ይከውናል። ለምሳሌ የደም ግፊት በመጠኑ ይጨምራል፣ በተለይ ቡና ጠጥተን የማናውቅ ከሆነ። ለአእምሮ ስርዓት እንቅስቃሴም ተመሳሳይ ነው። ካፊን ረሃብን በማስረሳትና አእምሮን በማነቃቃት ለረጅም ጊዜ ንቁ ሆነን እንድንቆይ ያስችላል። ካፊን ጥሩ ስሜት በመፍጠር የድካም ስሜትን በማስወገድ እንዲሁም አካላዊ እንቅስቃሴን በማሻሻል በጎ ተጽዕኖ አለው። በዚህ ምክንያት ብዙ አትሌቶች እንደ ተጨማሪ አጋዥ ይጠቀሙበታል። እነዚህ በጎ ተጽዕኖዎች ከ15 ደቂቃ እስከ 2 ሰዓት ይቆያሉ። ሰውነታችን የጠጣነውን ካፊን ከ5 እስከ 10 ሰዓት ባለው ጊዜ ውስጥ ያስወግዳል። የካፊኑ ቅሪት ግን ከዚህም በላይ ሊቆይ ይችላል። ካፊን በሰውነታችን ላይ ያለውን ተጽዕኖ መቀነስ ከፈለግን ከሰዓታት ቡና ከመጠጣት መቆጠብ እንዳለብን ባለሙያዎች ይመክራሉ። ስለዚህም በማግስቱ ጠዋት የምንጠጣው ቡና የበለጠ ተጽዕኖ ይኖረዋል። ቡና ሲጠጣም በጣም ጥንቃቄ ያስፈልገዋል።
ለጤነኛ ወጣቶች በቀን የሚመከረው የቡና መጠን ከ4 እስከ 5 ሲኒ ነው። ከዚህ መጠን በላይ መጠቀም የራስ ምታትና የሆድ ህመምን ጨምሮ ሌሎች የጎንዮሽ ጉዳቶች ሊያስከትል ይችላል። ከባዱ የጎንዮሽ ጉዳት ሊከሰት የሚችለው እስከ 12 ሲኒ ወይም 1200 ሚሊግራም አካባቢ ካፊን በአጭር ጊዜ ውስጥ ስንጠቀም ነው። በእርግጥ ይህ መጠን ከሰው ወደ ሰው ይለያያል። አንዳንዱ በተፈጥሮ ነገሮችን በፍጥነት ተጽዕኖ ሊያደርጉበት ይችላሉ። በመጠኑ ሲጠጣ ግን ቡና ለሰውነታችን ጥሩ ነው። እንደ ሃርቫርድ ዩኒቨርሲቲው ዶክተር ማቲያስ ሄን ከሆነ እንደ diabetes 2 ወይም ሁለተኛው የስኳር ህመም ደረጃ፣ የ cardiovascular ህመም፣ የተወሰኑ ካንሰሮችና ፓርኪንሰን በሽታዎችን የመቀነስ ጥቅም አለው። እነዚህ የጤና ጥቅሞች ከካፊን ጋር ብቻ አይገናኙም። ቡና ሌሎች ጠቃሚ ንጥረ ነገሮች ያሉት ሲሆን ለብዙ በሽታዎች መቀነስ ምክንያት የሆነው chlorogenic acid ም አለው። በቀጣይ አንድ ሲኒ ቡና ሲጠጡ ምናልባት እንደ ከዚህ ቀደሙ ላይሰማችሁ ይችላል።